ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች በሙሉ፣ ትላንት ቃል በገባንላችሁ መሰረት ዛሬ ስለ ትዳር እና የተወሰኑ ጭውውቶችን ይዘን እንቀርባለን። ሰሞኑን ባደረግነው ጥያቄ መሰረት በእናቶች፣ በገጠር አካባቢ ያሉ እናቶች በትዳራቸው ምን ያክል ጠንካራ ናቸው የሚለውን ነገር ሰብሰብ አድርገን እኛ በጭውውት መልክ ይዘንላችሁ ቀርበናል። አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም እትዊ፣ ደግ ውለሻል።
ፍቃደኛ ከሆንሽ አንዳንድ ጥያቄዎችን ልጠይቅሽ ነበር ወደ አንቺ አመጣጤ።
በእጅ የምችለው ተሆነ ምን አሻኝ እትዊ፣ ችግር የለም።
በትዳርሽ ጠንካራ እንደሆንሽና ከባለቤትሽ ጋር በፍቅር በሰላም ብዙ ልጆች ወልዳችሁ እየኖራችሁ እንደሆነ ነው መረጃ ደርሶኝ ወደ አንቺ የመጣሁት። እና እንዴት ይሄን ያክል ለመቆየት ቻላችሁ ነው ያን የኔ ጥያቄ። በከተማ ላይ በጣም ትዳር የሚቆየው ከ3 ወር እስከ 6 ወር ባሉ ጊዜያቶች ናቸው። ፍቺ በዝቷል እና አንቺ ይሄን ያክል ጊዜ ይዘሽ ትዳርሽን የቆየሽበት ምክንያት ምንድን ነው? እስቲ ምን ምክር ትሰጭናለሽ?
ኋላ ይሄ ምኑ ይገርማል? አንቺ ውይ፣ እንዲያው የከተማ ሰው እንዲያው ሁሉ ብርቃችሁ ነው ይሄንን የነገሩሽ ሰው እንዲያው ምኑ ይገርማላሽ? እንዲያው ትውይ ግን እንዲያው ከተማ እንዲያው ተሶስት ወር በላይ የሚቆይም ሰው የለም።
አዎ፣ ትዳር አሁን ያለው ከ3 ወር እስከ 6 ወር ባሉ ጊዜያቶች ናቸው።
እየተፋቱ፣ ዝም ብሎ እየተፋቱ፣ ጉድ ጉድ! ይሄማ አያማቆሟል አትይኝም እንዴ? ጉድ! እኔማ እንዲያው ተናንተም ባላቅ እኔ እስታሁን መቼም እንዲያው ትዳሬን ያስኩት ሌት ተቀን ሰለቸኝ ደከመኝ ታልል ታትሬ በመስራቴ ነው።
እስቲ አብራሪልን።
እንዲያው አብራሪልኝ ታልሽማ አሁን እኔ ለትዳሬ ጧት እንዲያው ፀሐይ ሳዘልቅ እነሳና እንጀራዬን አበስላለሁ። ታያ በኋላ ሀብቶችን አሰማርቼ አዛባዬን ዝቄ ውሃ ቀድቼ እንዲያው ምን አለ ትውይ ወንዶቹንም ሴቶቹንም ልጆችን አበጃጅቼ፣ አሁን ደግሞ አስኮላ ታላስገባችሁ ተብለን ወደ አስኮላ ልከናለ። አስኮላ ይሄዳሉ እነሱ። ታያለ ምሳ የሚሆነኝ እንዲያው አዘጋጃለሁ። እንዲህ እያረግሽ ነው ኑሮን የምትመሪ።
ማሻአላህ፣ ይሄን ያክል በትዳርሽ መቆየትሽ በጣም ይገርማል። ይሄን ሁሉ ስራዎችን ይዘሽ ነው ይሄን ሁሉ አመታት ያስቆጠርሽው?
ወይ አንቺ ወይ፣ ይሄ አሁን ምኑ ገረመሽ? እንደው ጉድ! ይሄማ ጥቂቱም አይደል እንዴ? ስንት ስራ ይሰራል መሰለሽ። እህሉንም እኛው ነን የምንፈጨው፣ እንደገና የምናአናው ምን የምንለው እኛው ነን። ታያ እሱም ወደ ውጭ ደራርሶ ሲመጣ ማታ ታያ እግሩን አጥበሽ ታስተኛለሽ ደግሞ።
እግሩን አጥቢ?
አላሳ እንኳን እግሩን ተፈቀደ ገላውንስ ብታጥቢ አንቺ ወይ።
ገላውን ተመችቶኛል።
እንዲያው የከተማ ሰው እንዲያው አስቸጋሪ ነው።
ማሻአላህ እህታችን፣ በጣም የሚገርም ነገር ነው የነገርሽን። እሺ፣ ለምሳሌ አሁን እሱ cook ቢያደርግልሽ ምን ችግር አለው ብትተጋገዙ?
ምን ክክ?
ማለቴ ቢያበስልልሽ ምን ችግር አለው?
እርፍ እየመጣሽ ተኝ የኔ ዘበናይ ቱም ገርሚው ነሽ አንቺ ውይ ጉድ መወከሌ። ይኸው ልንገርሽ ትውይ፣ ወንድ ልጅ እማጀት ይግባና ይስራ እያልሽ ነው።
ምን ችግር አለው? ይህ እኮ መተጋገዝ ነው።
አረ እንዲህ አይነት መተጋገዝ የለም። ወንድ ልጅ የሚያምርበት ሞፈርና ቀንበር በትከሻ ይዞ ሲመጣ ደግሞ ሁሽና ገብቶ እንደ ሴት ይርመጠመጥ። እኔ ወንድ ነው ብዬ አጠገቡም አልተኛ። ወደ ከተማ ሰው፣ ወደ ከተማ ሰው።
እሺ፣ ባልሽን አሁን እንዴት ነው የምትኻድሚው?
እንዲያው በምግብ ተሆነ እንዲያው እሱ አልቦ የፈቀደውን ሁሉ ነው የማቀርብለት።
አይ፣ እንዲህ ውብ ሆነሽ ቆንጆ ሆነሽ ወደ እሱ ስትቀርቢ አቀራረብሽ እንዴት ነው?
እንዲያው ሁሉን አውሮ ተሆነ እንዲያው ያ አንዴ አንዴ እንዲያው እንሶስላዬን ሙኤ ሹሩባዬን ተሰርቼ እንዲያው ቅቤን ተላይ ላይ ቁጭ አደርግና ወይ ባሽን ሙአሽ እናት የዋየ ጭስሽን ትሞኢና እንዲያው ሚስክ ሚስክ እየሸተትሽ ባጠገቡ ያልሽው ጊዜ ታያምናለ እናቴ ታያ በኋላ ያለውን እንግዲህ። እንዲያው ለመሆኑ እህትዌ አግብተሻል?
አረ ገና አላገባሁም። ማለት የሚመቸኝ ባል እስካሁን ድረስ አላገኘሁም።
እንዲያው ማለት የሚመች ማለት እንዴት ነው? እንዲያው የእናንተ አመቻቸት እንዴት ነው?
የሚመች ማለት በቃ ሊረዳሽ የሚችል፣ ስሜትሽን ሁልጊዜ ከጎንሽ ሊሆን የሚችል፣ በስራ የተለያዩ ጫናዎችን አንቺ ላይ ብቻ እንዳይሆን፣ ልክ እንደናንተ ማለት ነው። እኔ ለምሳሌ ቤት ሳዘጋጅ ልጆቼን ስንከባከብ እሱ ደግሞ ምግብ ለኛ ሊያበስል የሚችል ሰው።
አለ ይህም አይደለ እንዴ ቆመሽ የቀረሽው? የኔ ቁሞ ቀር። እሰይ እትዌ እንዲህ እያልሽ ልቅ አትጃጀ ኮክ ሰተይ መሀል አናትሽን በዱላ ክክት የሚያደርግ ባል ነው ታይሃለሁ። ሩክ ሩክ ሩክ። አመሰግናለሁ። እትዌ።